ሙሳ አልአሽዓሪን ብናይ ያማረ ቁርአን የመቅራት ችሎታ ከዳውድ ቤተሰብ መካከል ሚዝማር ተሰጥቶታል። እነሱ የሚቀሩበትን የዜማ አቀራርን አሳምሮ መስጠት ተሰጥቶታል ብለው ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሙሳ አልአሽዓሪን መስክረውለታል። በራ ኢብኑ ማሊክን ሰሓቢዩን ስታዩ በጀግንነት የበራ ጀግንነት የሙሉ ክፍለ ጦርን ያክላል የእሱ ጀግንነት ብለው ነቢዩ ሰለላሁ ዐለይሂ ወሰለም የመሰከሩለት ነው። አንድ ሰው ነው፣ ጀግንነቱ ደግሞ ከክፍለ ጦር ጋር የሚነጻጸር ነው ብለው የመሰከሩለት ነው። አብደላህ ኢብኑ ዑመርን ብትወስዱ አይሻ ረዲየላሁ አንሃ ምን ትላለች? ከነቢዩ ሰሃቦች መሃል የነቢዩን ሱና በመከተል አብዱላህ ኢብኑ ዑመርን የሚያክለው የለም። የእሱ specialization ደግሞ ሌላ ነው። ሁዘይፈቱል የማንን ውሰዱ። ሁዘይፋ ደግሞ የእሱ ምድብ የት ነው? ሚስጥራዊ mission ኦች ነው። ሚስጥራዊ ነው። በባህሪው ምን ይላል ራሱ ሁዘይፋ? ሰሃቦች ሁሉ የአላህን መልእክተኛ ኸይር ኸይር ነገሮችን ይጠይቃሉ፣ እኔ ደግሞ ሸር ሸር ነገሮችን ጠይቃቸው ነበር። ለምን ሲባል ኡማው ላይ ችግሩ እንዳይደርስ ጉዳቱ እንዳይመጣብን ብዬ ፊትና ፊትና ነገር በጠቅላላ ስለ ፊትና ሀዲስ እሱ ነው የሚያወራው። ይህን mindset ኡን ሙስሊሙ እንዳይጠቃ ብሎ የመቆርቆር የመጨነቅን አህዋሉን አይተው ሚስጥራዊ mission ለሱ ሰጡት። ምን የሙናፊቆችን ስም ዝርዝር ቆጥሮ ሰጡት። አቡበከር አያውቅም፣ ዑመር አያውቅም፣ ሁዘይፋ ያውቃል። ዑመር መጥቶ ምን አለ? የእኔ ስም አለበት ወይ? በአላህ ይሁንብህ ንገረኝ። ዑመር ሳያውቅ ሁዘይፋ ግን ዝርዝር ተሰጥቶታል። ይከታተላቸዋል። ምን እያደረጉ ነው? ዑመር ኸሊፋ ሆነው የሙናፊቆች ስም ዝርዝር እሱ ስላለው አንድ ሙስሊም ጀናዛ ላይ ሁዘይፋ ካለ ሰውየው ሙናፊቅ አይደለም ማለት ነው። ሊያሰግዱ ብሎ መጀመሪያ ሁዘይፋ አለ ወይ ነው። ምክንያቱም ሙናፊቅ ላይ አትስገድ ተብሏል። ዑመር ግን አያውቅም፣ ሁዘይፋ ያውቃል። የኸንደቅ ዘመቻ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦችን አዩአቸው። ምሽት ላይ ተልኮ ሊሰጧቸው እና ከኔ ጋር ጀነት ውስጥ የሚሆን የጠላትን ተልኮ አሳክቶ የሚመጣ ማን ነው አሉ። ምሽት ነው፣ ብርድ ነው፣ ሁሉም ሰው አልተዘጋጀም። ሁዘይፋ ራሱ ስለበረደው እጅና እግሩ እንደዚህ ቁጥጥ ብሎ ጥፍጥፍ ብሎ ሙቀት ለመፍጠር ተቀምጧል። ረሱል ሰለላሁ ዐለይሂ ወሰለም ከዛ የታለ ሁዘይፋ አሉ። አቤት የአላህ መልእክተኛ ብሎ ተነሳ። ና አሉት። የጠላት ካምፕ ሂድና እያሴሩ ያለውን ሚስጥራቸውን መረጃቸውን ይዘን አሉት። ይህን የተሰጠው እንዴት አድርገ ምናምን የሱ የቤት ስራ ነው። ቀስ ብሎ ሄደው ካምፓቸው ተቀላቀለ። አቡ ሱፊያን ሹራ እያረጉ ነው። ዙሪያቸው ሄዶ የሚያወሩትን መስማት ጀመረ። አቡ ሱፊያንም ብልህ ሰው ነው። የዚህኔ ሙሐመድ ሰላይ ልኮብን ይሆናል፣ እስቲ አጠገባችሁ ያለውን ሁላችሁም check አድርጉ ብሎ አዘዘ። ሊያዝ ነው አይደለም። ሁዘይፋ ግን smart ነው። ወዲያው ፈጠን አለና በቀኝ በኩል ያለውን ማነህ አንተ ብሎ ጠየቀ። እኔ ገሌ ገሌ ነኝ አለ። በግራ በኩልም ዞር ብሎ አንተስ ማነህ አለ። እኔ ገሌ ገሌ ነኝ። አንድ ሰው እሱን ሳይጠይቅ ቀረ። መረጃ ይዞ መጣ ማለት። እንደዚህ አይነት ስራ የተሰጠው ሁዘይፋ አለ ማለት ነው። የእሱ ምድብ ሚስጥራዊ ነገሮች፣ በኡማው መካከል ምን አይነት ፊትና ሊፈጠር እንደሚችል የአላህ መልእክተኛ ለሁዘይፋ ብቻ ነው የነገሩት። ለምን? የእሱ ጭንቀት ሙስሊሙ ላይ በላ እንዳይደርስ፣ ፈተና እንዳይደርስ የመጨነቅ mindset ስላለው ማለት ነው። ሌላው ደግሞ ኑዐይም ኢብኑ መስዑድ የሚባል ሰሓቢይም ነቢይ ሰለላሁ ዐለይሂ ወሰለም ጠላትን እንዲከፋፍል mission የሰጡት አለ። የዚህ ሰሓቢ ደግሞ በጣም የሚገርም ነው። የአሕዛብ ዘመቻ ላይ 10,000 ጠላት ተሰብስበው ሙስሊሞቹን መጨረስ አለብን ብለው ቁረይሽ፣ ቀጠፋንና በኒ ቁረይዛ አይሁዶች በጋራ ሆነው 10,000 ጦር አዋጥተው ሙስሊሞችንና እስልምናን ማጥፋት አለብን ብለው መዲናን ከበቡ። ሙናፊቆች ፕሮፓጋንዳ መንዛት ጀመሩ። አለቀልን፣ የሙስሊሞች ጉዳይ ዘንድሮ ያበቃል። ሙስሊሞችን ሊያጠቃ ከመጣው ከቀጠፋን ጎሳ ውስጥ ነው። ሰለምቴ አይደለም፣ ሙስሊም አይደለም፣ እሱ ራሱ ካፊር ነው። ቁጭ ብሎ አቅሉን ተጠቅሞ ማሰብ ጀመር። አሁን ምን አጥፍተው ነው ሙስሊሞችን መዲና ከተማን ከበን ያለነው? ምንድን ነው ያጠፉት ብሎ ማሰብ ጀመር። ምንም አላረግናቸውም፣ ምንም አላረጉንም እያለ እያሰበ መጨረሻ ላይ የእኛ ዲንና የእነሱ ዲን እንዴት ነው ብሎ ማነጻጸር ጀመረ። መጨረሻ ላይ እኛ ዙልም እየሰራን ነው ሙስሊሞችን ለማጥቃት በመምጣታችን፣ እንደውም የእነሱ ዲን ይሻላል ብሎ ለመስለም ወሰነ። እስልምናን ሊያጠቃ መጥቶ ሰለመ።
ተደብቆ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄደ። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄዶ ሸሃዳ ያዘ። ይዘዙኝ ከእርሶ ጋር ሆኜ ልታገል አለ። የአላህ መልእክተኛም ብልጥ ናቸው። አንዳንዴ ጠላት ሰው ይልክብሃል። ሰልም ያለው ብሎ ሊመጣ ይችላል። አሊምራን ላይ እንደተጠቀሰው እንስለምና ከዛ ከፍረናል ደግሞ ብለን መልሰን ሰው እንዳይሰልም መንገድ እንዝጋ እንዳሉ ሰዎች ሊያደርጉ ይችላል። Mission ይዞ መጥቶ ሊሆን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ሂድና አሉት፣ የካፊሮችን እኛን ሊያጠቁ የመጡትን አንድነታቸውን በጣጥስ አሉት። ለእሱ የሰጡት ምጥን የእነሱን አንድነት መበጣጠስ። ኑዓይም ብኑ መስዑድ ይሄን ተቀብሎ ሄደ። መስለሙን ካፊሮቹ አያውቁም። እንዴት አድርጌ ይሄን ልስራ ብሎ መጀመሪያ ወደ አይሁዶች ሄደ። ይኸው ከዛ ምን ሙስሊም እንደሆነ ሳያሳውቅ ምን አላቸው? እኛ አለ እስልምናና ሙስሊሞችን ለማጥፋት በደንብ ተዘጋጅተናል። 10,000 ጦራችን በደንብ አንድነታችን ጠንካራ ነው ምናምን ብሎ አወራ። ግን አላቸው አይሁዶችን ጦርነት ሁሌ እንዳሰቡት አይሆንም። አንዳንድ ጊዜ አለ ካሰቡት ተቃራኒ ይሆናል። ድንገት ካሰብነው ውጭ ቢሆን ቁረይሾች ወደ መካ ይሸሻሉ፣ ቀጠፋኖች ወደ ሀገራቸው ይሸሻሉ። በኒ ቁሬዛዎች ወዴት ትሸሻላችሁ? የእናንተ መኖሪያ እዛው መዲና ነው አላቸው። ይህን አላሰበውም እነሱ። እዛ መዲና እየኖሩ ከጠላት ጋር ተባብረው ሙስሊሞችን ለማስጠቃት እየሰሩ ነው። ኃይል አዋጥተዋል። ወዴት ትሸሻላችሁ አሉ። ደነገጡ። አንድ ሀሳብ አለኝ አለ። ምንድን ነው ሀሳቡ? እስልምናና ሙስሊሞቹን ለማጥፋት በምናደርገው ጥረት አንድ ሰው መሸሽ የለበትም። ስለዚህ አንድ ሰው እንዳይሸሽ ቁረይሾችም መሸሽን ሲያስቡ ልጆቻቸውን እንዲያስቡ 20 የቁረይሽ ልጆች ተመርጠው ከእናንተ ልጆች ጋር እዛ መዲና የእናንተ መንደር ውስጥ ይኖሩ፣ ቀጠፋኖችም 20 ልጆች ይመረጡና እዚህ ያስቀምጡ። እንሽሽ ብለው ሲያስቡ እዚህ የተቀመጡ ልጆቻቸውን አስበው እስከ መጨረሻ ይዋጋሉ። ስለዚህ መሸሽ የሚባል ነገር አይኖርም አላቸው። እሺ እስቲ ሹራ እናርግበት አሉ አይሁዶቹ። ከዛ እንደሚቀበሉት እርግጠኛ ሆኖ ሄደ። ማንጋ? የራሱ ጎሳ ሰዎች ጋር። ቀጠፋ እንደምታውቁት እኔ ከእናንተ እናንተ ከኔ ሆነን እስልምና ለማጥፋት ቆመናል። ግን አንድ መረጃ ደረሰኝ። ምንድን ነው መረጃው? አይሁዶቹ ሴራ ላይ ናቸዋል። ምንድን ነው ሴራ? 20 ልጆችን ከእናንተ ወስደው ለሙሐመድ አሳልፈው በሰላም ለመኖር እየተደራደሩ ነው። እንዴት እንደዚህ አይነት ነገር ደረሰኝ? እነሱ ግራ ገባቸውና ቀጥሎ ወደ አቡ ሱፊያን ሄደ። አቡ ሱፊያን አዎ እኛ ሶስታችን ቁረይሽ፣ ቀጠፋንና በኒ ቁረይዛ አንድ ላይ ሆነን ሙሐመድን እስልምናን ለማጥፋት ተዘጋጅተን፣ ግን አንድ ጥብቅ መረጃ ደረሰኝ። ምንድነው መረጃው? አይሁዶቹ ሴራ እያሰቡ ነው። ምን? 20 ልጆችን ከእናንተ ወስደው ለሙሐመድ አሳልፈው ሰጥተው እነሱ ሰላም ለማውረድ እየፈለጉ ነው። እንዴት እንደዚህ ያደርጋሉ ምናምን ብሎ ተጠራጠረ። አይሁዶቹ ማታ ሹራ ሲያደርጉ አደሩና ኑኤም ያለው ነገር ትክክል ነው ብሎ ወደዚህም 20 ልጅ ላኩ፣ ወደዚህም 20 ልጅ ላኩ ብሎ ሰው ላኩ። ሲመጡ ጉድ ሆነን ነበረ፣ እኛ መረጃው ማታ ደርሶ ነው እንጂ ከእናንተ ጋር ሆነን ብለው አንድነታቸው ፈረሰ ማለት ነው። ይህንን mission የሰጡት ነቢዩ ሰለላሁ ዐለይሂ ወሰለም ለምን አንድ ሆነው መጥተው በሰይፍ ተፋጅተ ሰው ሞቶ አልቆ አሸነፍን ማለት ነው ወይስ በጊዜው ጦርነቱን ማስቀረት ነው? እዛው ጦርነቱን በዘዴ ማስቀረት ነው። ይሄን አደረገ ኑዐይም ብኑ ይሄን mission የተሰጠው ሰው አለ። የሚገርመኝ ግን ነቢዩ ሰለላሁ ዐለይሂ ወሰለም ኑዐይም ብኑ መስዑድ ራሱ ሳይሰልም የውሸቱን ሰልም ያለው ብሎ ለ mission መጥቶና ቢቀላቅሉት ችግር ይፈጥራል አይደለ? እሳቸው ወደዛው መለሱት ወደ መጣበት። እውነት ከሆነ ያልኩህን mission እዛው ሞክር፣ ውሸት ከሆነም ከነ mission እዛው ሂድ ብለው ነው ወደዛ የላኩት ማለት። በሁለቱም መንገድ አትራፊ ነበሩ። እና ኑዐይም እንደዚህ ና ሙስዓብ ብን ዑሜር ቅድም እንዳልኩት የመጀመሪያው የእስላም አምባሳደር ነበር። ደህያ አልከልቢ የሚባለው ሰሃቢይ ደግሞ ለነገስታት ደብዳቤ በመውሰድ international relation ላይ መልእክት ይዞ ከቦታ ቦታ የሚሰማራ ሰሃባ ነበር። አቡበከር ድጋሚ መጣ። ቢላል ኢብኑ ረባህ ብትወስዱ የነቢዩ ሙአዚን ነው። ዑስማን ኢብኑ አፋንም የቅድሙ ተጠቅሷል። ልክ እንደዚሁ እያንዳንዱ ሰሃቢ ቦታ የኔ ቦታ የት ነው? የኔ ምድብ የት ነው? የቱ ጋ ነው እኔ ተጽዕኖ የምፈጥረው? የኔ ዘርፍ የቱ፣ የትኛውን ብሰራ የበለጠ አሳምራለሁ የሚለውን እያንዳንዱ ሰው ማየት አለበት። ሁሉም ሰው በሁሉም ነገር ላይ አንድ አይነት አይደለም። አንዳንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦችን ያዩና ዘመቻ ወጥተው አንዳንዱ ውሃ ይቀዳል፣ አንዳንዱ ምግብ ያበስላል፣ አንዳንዱ የሙስሊም ካምፕን ይጠብቃል። እሳቸው ያዩና የጎደለው ስራ ምንድን ነው ከሙስሊሞች መሃል ብለው፣ እኔ ደግሞ እንጨት ለቅማለሁ፣ እንጨት ምግብ የሚበስልበት እንጨት ነው የጎደለው ብለው ያንን ኃላፊነት ሲወጡ እናያቸዋለን። ልክ እንደዛው ማህበረሰባችን ኡማችን ውስጥ ምንድን ነው የጎደለው፣ እኔ የቱን ቀዳዳ መሸፈን እችላለሁ? ዑመር ብን አልኸጣብ ረዲየላሁ አንሁ እንደሚለው أنتم ثغر من ثغر الإسلام فلا يأتينكم العدو من قبلكم፣ እናንተ እያንዳንዳችሁ ከኢስላም አጥሮች መካከል ናችሁ። በእናንተ በኩል ጠላት ሰርጎ እንዳይገባ ዘብ ሆናችሁ በተመደባችሁበት ቦታ ሁላችሁም ጠብቀዋል። እያንዳንዳችን ለዲናችን ባለን አላህ በሰጠን ዘብ ሆነን ቆመን ክፍተት እንዳይኖር መስራት ከኛ ይጠበቃል ማለት ነው። ቀጥሎ ደግሞ የምናየው በወጣትነት አንዳንድ ልጆች አሉ። ገና እኔ እኮ ገና አሁን የጫወታ ጊዜ ነው፣ ዘና እንበልበት ይደርሳል ምናምን የሚሉ ልጆች አሉ። ግን ታሪክ የሰሩ ሰዎችም ብዙዎቹ ስታዩ በወጣትነታቸው ነው ቁም ነገር ሰርተው ያለፉት። በወጣትነት እድሜ ኃላፊነትን ከመዋጣት ጋር ተይዞ አንዳንድ ታሪኮች እናያለን። አኢሻ ረዲየላሁ አንሃን ብንወስድ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ 18 ዓመቷ ነበረ። ለ48 ዓመታት ወንድንም ሴቶቹንም ስታቀራ የነበረች ሰሃቢት ናት። 2210 ሀዲስ ወይ ደግሞ ሶስት መጽሐፍ ጥራዝ የሚሆን ሀዲስ በአእምሮዋ ሐፍዛ ያ ሁሉ ሰሃባን ያስተማረች፣ ከአቡ ሁሬራ ቀጥሎ ሁለተኛ ሀዲስን በማስተላለፍ ሚና የተወጣችው አይሻ 18 ዓመት ላይ ነው ይህን የጀመረችው ተልእኳን ማለት ነው። ያም ብቻ ሳይሆን 10,000 ጦር መርታ ኢራቅ የዘመተችበት ዘመቻም ሁሉ ተሳትፋለች ማለት ነው። ዓሊ ብኑ አቢ ጣሊብን ስትወስዱ በ22 ዓመቱ ነበረ ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ሊያደርጉ ሲሉ በእኔ ቦታ ተኛ ብለው መድበውት ሲሄዱ እድሜው ያኔ ይህን አካባቢ ነበር። ቅድም የጠቀስኩላችሁ ዘይድ ብኑ ሳቢት 13 ዓመት እያለ ነው አይሁድ ቋንቋ ተማር የተባለው። ሙዓዝ ብኑ ጀበል ሐላልና ሐራምን በማወቅ ከዚህ ኡማ አንደኛ ነው የተባለው 20 ዓመት ወጣት እያለ ነው። ኢማሙ ሻፊዒ በእስልምና የፊቅህ መጽሐፍ ላይ ትልቅ ተጽዕኖ የፈጠረውን አሪሳላ የሚባለውን ኪታባቸውን የጻፉት የ30 ዓመት ወጣት ሆኖ። አሪሳላ መሰረታዊ በእስልምና አረዳድ ላይ ትልቅ ተጽዕኖ የፈጠረ ኪታብ ነው። ሼክ ልእስላም ኢብኑ ተይሚያ ፈትዋ መስጠት የጀመሩት በ17 ዓመታቸው ነው። ኪታብ ማዘጋጀት የጀመሩ በ21 ዓመታቸው ነው። አቂደቱል ዋሲጥያን የጻፉት በ30 ዓመታቸው ላይ ነው። ኸሊፋ ሃሩን ረሺድ በ22 ዓመቱ ነበረ ኸሊፋ ሆኖ የተመደቡ። ዓሊ ብኑ ሐዝም ስፔናዊው የአንደሉስ ዓሊም ኪታብ መጻፍ ሲጀምሩ 28 ዓመታቸው ነበር። ኢብኑ በጡጣ ዓለምን በመዞር የሚታወቅ ትልቅ ታሪክ የሰራ ሰው ነው። በ21 ዓመቱ ነው ወደ መካ በመሄድ እንቅስቃሴውን የጀመሩ። የአልጀብራ ሂሳብ አባት የሚባለው አልኸዋሪዝሚ በ30ዎች ውስጥ ነው አልጀብራን ቀመር የሰራው ማለት ነው፣ mathematics ኡ። ሙሐመድ አልፋቲህ የሚባለው ቱርክን ወደ እስልምና ታሪክ ውስጥ የቀላቀለው ወጣት 19 ዓመት እያለን የነገሰው በ21 ዓመቱ ነበረ ስኬቱን አመጣ የሚባለው። ኑረዲን ዘንኪ ሰላሀዲን አልአዩቢን ኮትኩቶ ለቁም ነገር ያበቃው አሊፖ የምትባሏን የሶሪያን ከተማ ማስተዳደርና መሪ የሆነው በ28 ዓመት ወጣት እያለ ነው። ሰላሀዲን አልአዩቢ ግብፅ ሀገርን ከሺአ ነፃ ያወጣው የ31 ዓመት ወጣት ሆኖ ነው። 31 ዓመቱ ላይ የግብፅ ገዢ የሆነ 34 ዓመቱ ላይ ነው ሺአን ፋጢሚያ ስርዓትን ከግብፅ ያቆመው። አሁን ሳውዲ አረቢያን የመሰረተው አብዱልአዚዝ ሪያድ ከተማን የተቆጣጠረው በቅርብ ጊዜ በ26 ዓመት ነው። ኢብኑ ነፊስ የሚባለው ከዊሊያም ሃርቬ በፊት የሰው ልጅ የደም ዝውውርን ያጠናው ይህንን ስኬት ያገኘው በ29 ዓመት ወጣት እያለ ነው። ኢብኑ ሲና በ18 ዓመት እያለ ነው ሕክምናን ማጥናት ጀምሮ በኋላ ላይ በ30 ዓመቱ ነው ኢንሳይክሎፒዲያ ሆኖ ለረጅም ዘመናት በሕክምና ሳይንስ ላይ ሺህ ዓመት ሙሉ የዘለቀ ትልቁ መጽሐፍ የሆነውን የጻፈው በ32 ዓመቱ ነው የጨረሰው። አቡ ሐሚድ አልጋዛሊን ብትወስዱ ኒዛሚያ ዩኒቨርሲቲ ፕሮፌሰር ሆኖ ማስተማር የጀመሩት በ33 ዓመታቸው፣ ኢህያ ዑሉሙዲንንም በ30ዎቹ መጨረሻ ነው የጻፉት። ወደ ኢትዮጵያ ስንመጣ ኢማሙ አሕመድ ብኑ ኢብራሂም አልጋዚ የሽምብራ ኩሬ ድልን የተቀዳጀው የ21 ዓመት ወጣት እያለ ነው። በ37 ዓመት ነው ወደ አኺራ የሄደው።
15 ዓመት ገዝቶ ወደ አኺራ ሲሄድ 37 ዓመት ሆኖ እድሜው። ያ ሁሉ በኢትዮጵያ ታሪክ ትልቁ ድል የተመዘገበው የ21 ዓመት ወጣት ነው። ሼክ ጠልሃ ጃዕፈር የቦሩ ሜዳ ዘመቻን ሙስሊሞቹን የማክፈር እንቅስቃሴ አፄ ዮሐንስ ሲጀምር ይህን ዘመቻ ተቃውሞ ትግል የጀመሩት የ25 ዓመት ወጣት ሆነው መሳሪያ አንስተው መታገል የጀመሩ። የሐረሩ አሚር አብዱላሂ የሐረር አሚር የሆነው በ20ዎቹ መጨረሻ ውስጥ ነው። ንጉሥ አባ ጅፋር ጅማን መምራት የጀመሩ በ17 ዓመታቸው። ልጅ ኢያሱ የነገሰው በ18 ዓመቱ ነው። የአፋሩ ሱልጣን አሊ ሚራ በ26 ዓመታቸው ነው ሱልጣን የሆኑት። አጼ ፋሲለደስን ብትወስዱ ከክርስቲያኖቹ በ28 ዓመታቸው ነው መሪ የሆኑት። አጼ ቴዎድሮስ ንጉሥ የሆነው በ37 ዓመት ነው። ኃይለ ሥላሴ አልጋ ወራሽ የሆኑት በ24 ዓመት፣ የኢትዮጵያ ንጉሥ የሆኑት በ38 ዓመት ነው። መንግስቱ ኃይለማርያም የኢትዮጵያ መሪ ሲሆን 35፣ መለስ ዜናዊ የፓርቲ መሪ ሲሆን 28፣ የኢትዮጵያ መሪ ሲሆን ደግሞ 35። 1966 ላይ ያ ሁሉ ታላቁን ሰላማዊ ሰልፍ እንዲደረግ ሰበብ የሆነው የሙስሊም ወጣቶች መንፈሳዊ ክበብን የመሰረተው መሐመድ ሐሰን በ18 ዓመት እያለ ነው። ያንን ታላቅ ሰልፍ ለመምራት በራሪ ወረቀት የበተነው፣ ወጣቶችን ያደራጀ 18 ዓመት እያለ ነው። እኛስ እነዚህ ሰዎች መቼ ጀምረው ነው? አሁን ይሄ ያስመዘገቡበት፣ ታሪክ የሰሩበት፣ ቁም ነገር የሰሩበትን ቀድመው ምን ያህል መስመራቸውን ለይተው ታግለው ለፍተው ተጽዕኖ መፍጠር ደረጃ እንዴት እንደመጡ ስናይ ቆም ብለን የራሳችንን ማየት አለብን። አንዳንድ ጊዜ ካሁን በኋላ የሚሉ ሰዎች አሉ። እኮ በቃ ጊዜ አልፈዋል፣ ተበለሻሽተዋል፣ ብዙ ነገር ይቀረኛል፣ ይጎለኛል ምናምን ብለው ራሳቸውን የሚያሳንፉ ሰዎች አሉ። አይደለም። በእስልምና ታሪክ ውስጥ ትላልቅ ታሪክ የሰሩ ሰዎች ሁሉም ከልጅነት ጀምሮ ለዛ ዓላማ ለፍተዋል ማለት አይደለም። መንገድ ከጀመሩ በኋላ ነው አንዳንድ ጊዜ ወደ መስመር የሚመለሱ። አሁን ደግሞ የዛን ምሳሌ የተወሰነ እናያ ነው እና ታላላቅ ስኬት ላይ የደረሱ ግለሰቦችና የቀድሞ ዓላማዎቻቸውን ስናይ ኢማሙ ሻፊዒ የምታውቁትን ታሪክ ያስመዘገቡ ታላቅ ሰው ናቸው። መጀመሪያ ግጥም ገጣሚ መሆን ነበረ ህልማቸው እንጂ በፍቅህ በሐዲስ የመድረስ ህልሙም ዓላማውም አልነበረም። ግጥም ጽፈው ነው መካ ሙፍቲ የነበሩት ሙስሊም ኢብኑ ኻሊድ አልዘንጅ ለሚባሉት ሰው እስቲ ይችን ግጥም አድምጡልኝ አሉ። ከዛ ሸኽየው ምን አሉ? ግጥሙን ሰሙና እኔ በዚህ ግጥም ውስጥ ያንተን አቅል ነው ያየሁት። ይሄ አቅል ወደ ኪታብ መቅራት ቢገባ ምን ያህል ቁም ነገር እንደሚሰራ ታየኝ አላቸው። ኢማሙ ሻፊ ግጥሙን አስቀምጠው ወደ ቂራት ገቡ። መጀመሪያ ግን ግጣም ይሆናሉ ብሎ ነበረ ግጥም ጽፈው ይውልኝ ውስጥ የነበሩት ማለት ነው። አቡ ሐኒፋም ብትወስዱ አቡ ሐኒፋም ነጋዴ የመሆን ህልም ነው የነበራቸው። በነጋዴነት መቀጠል ነው። የሐዲስ ልቆ ሻዕቢ የሚባለው ነው። ትኩረትህን በኢልም ላይ እንጂ በንግድ ላይ ብቻ አታደርግ ስላቸው ምክሩን ተቀብለው መትጋት የጀመሩት ነው። ኢማሙ ቡኻሪን ብትወስዱ ሰሂህ አልቡኻሪን የመጻፍ ህልም አልነበራቸው። ኢስሐቅ ብኑ ረሃዊያ የሚባሉ ሸኻቸው እያስተማሩ ማን ነው ከእናንተ መካከል ሰሂህ ሐዲሶችን ብቻ ለይቶ ኪታብ የሚጽፍልን ሲላቸው አላሰቡም እስከዛ ድረስ ዝም አለ ሁሉም ተማሪ። ከዛ እኔ ብሆን ብዬ ማሰብ ጀመርኳል። ከዛ መጨረሻ ላይም ከራሴ ጋር አወጣው አወረድኩ፣ እኔ መስራት አለብን ብዬ መጨረሻም ሰራሁታል። ኢማሙ ማሊክን ብትወስዱ ኢማሙ ማሊክ የባህል ዘፈን ዘፋኝ መሆን ነበር ህልማቸው። የባህል አጎታቸው የባህል ዘፈን ይዘፍናል፣ እንደሱ መሆን ነበር። አይሆንም ብላ እናት ናት መንገድ ውስጥ የመለሰቻቸው። በዚህ መንገድ አይደለም ያንተ። እናታቸው አሊያ ቢንቱ ሹረይክና ረቢዓ ኢብኑ አብዱራህማን የሚባለው ረቢዓ ራእይ የሚባሉ ሁለቱ ናቸው ወደ መስመር የመለሷቸው። ኢማሙ አህመድን ብትወስዱ ሀብታም ነጋዴ መሆን ነበር ህልማቸው። ግን በእናት ተጽዕኖ ምክንያት መስመራቸውን አስተካክለው እንደገና ትልቅ አሊም ሆነው የመዝሀብ መስራች የአህለሱና መሪ የሆኑ። ሳላሀዲን አላዩቢን ብትወስዱ ሳላሀዲን አላዩቢ አንድ ወታደር መሆን እንጂ ቁድስን ነፃ ማውጣት ፍልስጤምን ነፃ ህልም ውስጥ አልነበረም። የእናት ተጽዕኖና የኑረዲን ዘንኪ ተጽዕኖ ነው ይህንን ህልም የህይወት ዘመናቸው ግብ እንዲያደርጉ ያደረጋቸው። መጨረሻም ሆነማ። ሙሐመድ አልፋቲህን ብትወስዱ ቅድም የጠቀስነው ነቢዩ ሰለላሁ ዐለይሂ ወሰለም ቱርክን ሀገር የሚከፍት ሰው አሉ። ኮንስታንቲኒያ የምትባለው አንዷ empire የ Roman Empire ተብሎ የሚታወቀው ያኔ ቱርክ ናት፣ ዋና ከተማ ኢስታንቡል ናት። ነቢዩ ሰለላሁ ዐለይሂ ወሰለም የፋርስን ተቆጣጥረው ይሄኛውን ሙስሊሞች ይቆጣጠራሉ አሉ። እንደውም ምን አሉ? نعم الأمير أميرها ونعم الجيش جيشها። እንዴት ያለ አሚር ነው ያንን የሚያሳካው፣ እንዴት ያለ ጦር ነው ይህን የሚያሳካው ብሎ ሲናገሩ ሰሃባ ስንት ሰው ነው የሞከረው? አቡ አዩብ አልአንሳሪ የሚባለው ሰሃቢ ነቢዩ ሰለላሁ ዐለይሂ ወሰለም መዲና ሂጅራ ሲያደርጉ እሱ ቤት ያረፉት፣ እሱ በሙአዊያ ዘመን ዘምቶ እዛ ነው ሞቶ ቀብሩ ዛሬ ያለ። ስንት ሰው ሞክሯል። ለ800 ዓመት አቃተው ሰው ሁሉ። ይህን ብዙ ሰው ማለት ነው። ከዛ ኪታብ እየቀራ እያለ ሼክ ሸምስዲን የሚባሉ የሙሐመድ አልፋቲህ ሼክ ይህን ሐዲስ ሲያቀሩ እሱም ምን አለ? ምን አይነት አሚር ነው ብሎ ጠየቃቸው። ለምን አንተ አትሆንም አሉት። እሱ ራሱን አውጥቶ ሌላ ሰው ነው ብሎ ሊያውቅ ሲል ለምን አንተ አትሆንም አሉ። ከዛ የመሆን ሀሳብ ውስጡ አልነበረም። ከራሱ ጋር ማውጣጣት ጀመረ። ከዛ ጥናት ጀመረ። ምን እስከ ዛሬ ለ800 ዓመት ለምን አቃታቸው ሙስሊሞቹ? ምንድን ነው ከባድ ነገር ብሎ እነሱ የወደቁበትን ያቃታቸውን ሰበቡን ማጥናት ጀመረ። ሰበቡን ሲያጠና የጠላት ጥንካሬስ ምንድን ነው ብሎ ማጥናት ጀመር። መጨረሻ እኔ መሆን አለብኝ ብሎ ሰራ። መጨረሻ ታሪኩ በሱ አለቀ ማለት ነው። ሙሐመድ አልፋቲህ። ዑመር ብኑ አብዱልአዚዝን አምስተኛው ኸሊፋ የሚባለውን ብትወስዱ ዑመር ብኑ አብዱልአዚዝ እንደ ማንኛውም የኡመያ ቤተሰብ ቅንጡ ህይወት መኖር አሚር ነው ፍላጎቱ የነበረው። ወደ መስመር የመለሱ የአብደላ ኢብኑ ዑመር የዑመር ብን ኸጣብ የልጅ ልጅ የሆነው ሰሊም ነው። ሰሊም ኢብኑ አብዱላህ ኢብኑ ዑመር ነው መክሮት ፍትሃዊ መሪ እንዲሆን በሱ ምክር ነው ያንን ፍትሃዊ አስተዳደር መፍጠር ይቻላል። ኢብኑ ኸልዱንም ብትወስዱ the father of sociology ተብሎ በሶሺዮሎጂ ዘርፍ ትልቅ አባት ሆኖ ስም ያስመዘገበው ሀሳቡን ቀይሮ ነው። መጀመሪያ ፖለቲከኛ ነበር። በኋላ በፖለቲካ ምክንያት ታሰረ፣ ከእስር ቤትም ወጣ። መጨረሻ ላይ የእኔ መስመር የቱ ይሁን ብሎ እንደ አዲስ ነው መስመሩን ቀይሮ ቁም ነገር የወሰደ። ኢብኑል ሐጀር አልአስቀላኒም ብትወስዱ أمير المؤمنين في الحديث ስነ ግጥም ድርሰት መጻፍ የሚፈልጉ ሰው ነበሩ። በወጣትነታቸው በአረብኛ ግጥም ልክ ኢማሙ ሻፊ እንዳልነው እሳቸው ደግሞ ስነ ጽሁፍ ጽፈው በዛ መታወቅ ነበረ ፍላጎታቸው። ነገር ግን ሸኾች በሰጧቸው ምክር መምህራኖቹ መክረዋቸው ሐዲስ ላይ እንዲያተኩሩና እንዲቀሩ አሏቸው። መጨረሻም የሰሂህ አልቡኻሪን ሸርህ ፈቱል ባሪን ጽፈው ትልቅ መጽሐፍ አስቀምጠውልን የሄዱ መጀመሪያ ግጥም እንትን ድርሰት መጻፍ የሚፈልጉ ሰው ነበሩ ማለት ነው። እኛ ዛሬ ካለንበት ከጀመርን ካለፈው ይልቅ የሚመጣው ይበልጣል። ያለፈው በምንም መንገድ ይሁን አልፏል። ትነስም ትብዛ ቀሪዋን ዕድሜ የእውነት ካደረግን ምንድን ነው ያልነው? አቡ ሁረይራ በ3 ዓመት ነው 23 ዓመት አብረው የነበሩትን ዑመር ኢብኑል ኸጣብን ብትወስዱ 6 ዓመት ሰኛ ነቢይነት ላይ ነው የሰለመው። ከ23ቱ ስድስት ነው የሌለው። አቡበከርን ብትወስዱ 23ቱንም አብሯቸው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር፣ ግን በሐዲስ በኩል ስትመጡ 3 ዓመት አብሮ የቆየው 19 20 ዓመት አካባቢ ያልነበረው አቡ ሁረይራ መጥቶ በ3 ዓመት ቁም ነገር ሰርቶ ሄዷል። የጊዜ ማጠር አይደለም፣ የኛ ቁርጠኝነት፣ የኛ ጽናት፣ የኛ ለነገሮች ያለን ዓላማ ነው። ይህን ምዕራፍ ጨርሰናል። እረፍት የምንወጣ ካላችሁ አሁን።